ሰላም። የመጀመሪያው ባለ ካሜራ ስልክ ማን ይመስላችኋል? የተነሳውን ፎቶ በአንድ ጊዜ ለአንድ ሰው ብቻ ነው መላክ የሚችል የነበረው። በአሁን ሰዓት ላይ ስልኮችን በምንገዛበት ጊዜ መጀመሪያ የምናየው ከ storage ኡ ቀጥሎ ካሜራውን አቅም ነው። የካሜራዎች አቅም ደግሞ የስልኮች መወዳደሪያም ሆኗል አሁን። በድሮ ጊዜ ግን ካሜራ ብርቅ ነበረ። በመጀመሪያም ብዙም አልታሰበበትም ነበር። እንዴትም integrate ከስልኮች ጋር እንደሚደረጉ ገና ብዙ experiment በሚደረግበት ሰዓት ላይ ጃፓኖች በ1999 ዓ.ም. Kyocera VP 210 የሚባልን ስልክ ፈበረኩ። ይሄ ካሜራ 0.11 megapixel ብቻ ነበረ የማንሳት አቅም ችሎታው። አሁን ሰዓት ላይ 200 megapixel እንደ ቀላል የምናወራው ሆኗል። በዛ ሰዓት ግን ይሄ የጊዜውን ሁኔታ የሚለውጥ የመጀመሪያ ግኝት ነበር። መጀመሪያ የያዛችሁት ባለካሜራ ስልክ ማን ይባል ነበረ? ታስታውሳላችሁ?